Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ አሁን ደግሞ links የሚባሉትን ለማየት እንሞክራለን ማለት ነው። Hyperlink የሚባል አለ። ከዛ በፊት ለ order እንዲመቸን bookmark፣ bookmark ማለት መርጦ ማስቀመጥ ነው። ስለዚህ ወዲያው ሌላ ጊዜ እየከፈትን ለማየት እንዲመቸን ነው። ለምሳሌ አሁን ይሄ እንደምታዩት ወደ 300 አካባቢ 333 page ነው። ይሄ ነገር 333 page ነው። አሁን ከ333 page ውስጥ የምንፈልገውን part ሌላ ጊዜ ለማንበብ እንዲመቸን እየመረጥን ማስቀመጥ እንችላለን ማለት ነው። እየመረጥን ማስቀመጥ እንችላለን። እንዴት እንምረጠው የሚለው bookmark ማድረግ ማለት ነው። ለምሳሌ አሁን እኔ የምፈልጋት part ላይ እቺ ለምሳሌ እቺኛዋን part ብቻ select አድርጌ bookmark ማድረግ እችላለሁኝ ማለት ነው። Bookmark አረኳት። ስሟን ማን ልበላት ሲል ዝም ብዬ computer system ልበለው፣ መብቴ ነው፣ ምንም ችግር የለውም። ስሙ የሰጣችሁትን ነው። እዚች ጋር inactive የሆነው space ማድረግ ስለማንችል ነው። Space ኡን በ underscore ብናደርገው ይሰራልናል ማለት ነው። Underscore ማለት ከስር ሰረዝ minus ምልክት ሳይሆን ከስር በኩል ያለውን ስናስቀምጥ ይሰራልናል። Bookmark አድርጌዋለሁ። አሁን ይሄን ነገር በቀላሉ መክፈት እችላለሁ። ሌላ ቀን አልቸገርም ማለት ነው። ሌላ እንደገና bookmark ላድርግ። እስኪ ሌላ ነገር bookmark ላድርግ። አንዱን computer system ብየዋለሁ። አሁን ደግሞ እዚች ጋር አንድ ላምጣ። Application of internet ይላል። እቺ እንደገና bookmark ላድርጋት። Bookmark ሳደርግ ስም መስጠት ይኖርብኛል። ስለዚህ application ብቻ ልበለው። ዝም ብዬ application አልኩት፣ add አልኩት። አሁን ሁለት ነገሮችን bookmark አድርጌያለሁ ማለት ነው። ስለዚህ bookmark አድርጌ ለምሳሌ አጠፋሁት ይሄን document፣ እሺ yes ልበለው፣ ምክንያቱም bookmark ያደረኩት ስላለ ማለት ነው። ሌላ ቀን እንክፈተው፣ ሌላ ቀን እንክፈተው። እንዴት ነው የምንከፍተው? ሌላ ቀን እንግባና፣ sorry፣ okay፣ እዚህ ውስጥ እንግባና እዚች ጋር አለችን recent document ላይ ከፈትኳት። ከዛ ይሄን ከፍቼ bookmark ያደረኩትን መክፈት ፈልጋለሁ። Insert አልኩኝ። ከዛ bookmark ን ክፈትልኝ ነው። Click ስታደርጉት list ያመጣላችኋል። List ያመጣላችኋል። ማን ማን application፣ computer system። አሁን እንግዲህ 333 page እየከፈትን ከምናይ እዚህ ጋር ያስቀመጥነውን ዝም ብለን click አድርገናት go to ብትል ወይም double click ብታደርጉ go to ብለው አሁን በቀጥታ እዛ page ላይ ይወስደኛል፣ bookmark ያደረኩት ማለት ነው። ለምሳሌ ይችን ልምረጣት፣ በቀጥታ ወደዚህኛው page ይወስደኛል ማለት ነው። ስለዚህ bookmark ያደረግኳቸውን በቀላሉ በዚህ way ማግኘት እችላለሁ። Bookmark ለዚህ ይጠቅማል እንላለን። እሺ፣ hyperlink ጋር እንምጣ። Bookmark ን ስላየን hyperlink ማለት link ማድረግ ነው። Website የምትጠቀሙ ከሆነ ምናልባት click click ስታደርጉ ወደምትፈልጉት ቦታ ላይ ይወስዳችኋል ማለት ነው። ስለዚህ click link ማስያዝ ነው፣ ማያያዝ ማለት ነው። ስለዚህ የምናያይዘው ነገር ብዙ ነገር የፈለግነው ነገር ሊሆን ይችላል ማለት ነው። አሁን ላያይዝ ነው። ምንድነው የማያይዘው? ከማን ጋር ነው ማያይዘው የሚለው በቅድሚያ መምረጥ አለብኝ። ይቅርታ፣ home ላርገውና control home አድርጌ እቺን እዚች ጋር ለምሳሌ አሁን ምን ማድረግ ይቻላል መሰላችሁ? ለበለጠ መረጃ እዚህ ጋር አንብብ ይባላል። For more click here ይባላል። For more click here። ለምሳሌ የሆነ topic አለ እንበል። እቺ ጋር click here የምትለዋ ልክ link እንደማያያዝ ማለት ነው። Click አድርጌ hyperlink አልኩት ማለት ነው። Hyperlink አልኩትና ከፈለግን ብዙ page ኦች የፈለግነውን page ማድረግ እንችላለን። እኛ አሁን document ላይ እንስራ። አንዲት document አለች። እዛ document ላይ ይሄን ሁሉ ከምንል ይሄ ሙሉ document ኡ ነው። ከ table of content ሙሉ ሀሳቡ ነው የሚወስደው። Bookmark ያደረግናቸው አሉ። እነሱን እንውሰድ እስኪ። Computer system እንበለው። ይሄንን ምን ማለት ነው? Click ሳደርገው፣ ማንን click ሳደርግ፣ here የሚለውን click ሳደርግ ወደዚህኛው ውሰድልኝ ነው። Okay አልኩት። ከዛ click ነው ማድረገው። Click ሳደርግ ግን ዝም ብዬ click ማድረግ አልችልም። Control ን እይዝና click ሳደርገው በቀጥታ ወደዛ ቦታ ይወስደኛል ማለት ነው። ስለዚህ control ን ይዤ click ሳደርገው ለምን? Link ስለተደረጉ ማለት ነው። Link ስለተደረጉ። ስለዚህ link፣ hyperlink ለዚህ ይጠቅማል። ሌላኛው ሌላ file ም create ማድረግ ይቻላል። ለምሳሌ አሁን ይችን hyperlink ላርጋት፣ ላያይዛት፣ ከማን ጋር ላያይዛት? ፋይል የሆነ existing file፣ አንድ file create እናስገባ። ለምሳሌ if you want to learn ይላል። እችን ከዚህ ጋር ፋይል ጋር ይሄን click ሳደርገው ቀጥታ ወደዛ እንዲወስደኝ ማለት ነው። Okay ልበለው።
አሁን okay ብየዋለሁ። ስለዚህ አሁን ይሄ እየተጠቀምኩ ሳለ ይሄን መንካት ፈለግኩኝ። Enter ማን ነው ነክቼ ይሄን ስነካው በቀጥታ ይሄን page control ን ይዤ ነው click የማደርገው። Be careful። ይሄው አጥፍቼዋለሁ። Control ን ያዝኩኝ፣ click ሳደርገው በቀጥታ ይሄንን ይከፍትልኛል። ሌላ Word file ብቻ ነው መክፈት የምንችለው አይደለም። ሌሎችም ፋይሎች ቢሆን መክፈት ትችላላችሁ። ማያያዝ link ማድረግ ይቻላል የሚለውን መልእክት አስተላልፋለሁ ማለት ነው። በድጋሚ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን እንላለን። Bye bye።